አርብቶና ከፊል አርሶ አደር ወረዳዎች የታቀፈው የምዕራብ ኦሞ ዞን ከሚያመርታቸው የሰብል ልማት ባለፈም የቡና ምርትን የማላመድና የማስፋት ስራዎች በትኩረት እየሰራም ይገኛል። በዞኑ በአርሶና አርብቶ አደር ባለፈም በግል ባለሀብቱ እየለማ የሚገኘው የቡና ምርትም የዞኑ የቡና ሽፋን እያሳደገው ሲገኝ በዞኑ 29,525 ሄክታር ማሳም የቡና ሽፋንም አለው። የሜኒክ ጎልዲያ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ጎንጥዬ ፋጆ እንደተናገሩትም በአርብቶና ከፊል አርሶ አደሩ አካባቢ ቀደም ሲል ቡናን በስፋት የማልማት ልምድ ያልነበራቸው መሆኑን አውስተው በተደጋጋሚ በተሰራው ግንዛቤ መፍጠር ስራም በተለይም ለቡና ምርት ምቹ በሆኑ አካባቢዎች በመንግስትና በረጂ ድርጅቶች የቡና ችግኝ ተዘጋጅተው እያንዳንዱ አርሶ አደር 1000 ችግኝ በአረንጓዴ አሻራ ንቅናቄ ላይ እንዲተክሉ አስፈላጊውን ዝግጅት ማድረጋቸውን ተናግረዋል።
ትክክለኛው የቡና ትርጉም የገባላቸው አርሶ አደሮች በትንሹ 0.125 ሄክታር ጀምረን ነው ስርጭት የምናደርገው። ከአርሶ አደር በኩል እኛ ጉድጓድ ዝግጅት አድርገናል። ከ400,000 ጉድጓድ ዝግጅት አድርገናል። 450 አርሶ አደሮቻችን እዚህ ላይ ይሳተፋል ተብሎ ነው እንደ ወረዳችን ትኩረት አድርገን እየሰራን የምንገኘው።
የምዕራብ ኦሞ ዞን ግብርና መምሪያ ኃላፊ አቶ መልኬ ኪላጌ በበኩላቸው በ2016 በጀት ዓመት 3.6 ሚሊዮን ችግኞችን ለማዘጋጀት ታቅዶ ወደ ተግባር የተገባ ሲሆን እስካሁን በረጂ ድርጅቶች፣ በመንግስት፣ በባለ ሀብቱ 3.7 ሚሊዮን ችግኝ መዘጋጀቱን ጠቁመዋል።
አሁን በእጃችን ላይ ያለው ችግኝ ወደ እስካሁን ከተተከሉ ውጭ በእጃችን ላይ ያለው ወደ 3.7 ሚሊዮን ችግኝ አለ። በዚህ ውስጥ ያለው በሰባት አልሚ ባለሀብቶችና በ1800 አካባቢ አርሶ አደር ጉድጓድ ተዘጋጅቷል። ስለዚህ በእነዚህ ሰዎች ላይ ነው የሚተከለው። ከወረዳዎቻችን ጋር ተግባብተን በኩታ ገጠም አንድ አርሶ አደር ከ1000 በላይ ችግኞችን መትከል አለብን። ትናንሽ ቁጣቁጥ ከምንሰጥ ከ1000 በላይ ችግኝ አንድ አርሶ አደር መትከል አለበት በሚል በተለያዩ ሞዴል አርሶ አደሮቻችን ላይ ይህንን ሰፊ ስራ አድርገን ያው ጉድጓድ ዝግጅትም already 89% አካባቢ ደርሰናል።
ለዚህም አልሚ ባለሀብቶችና 1800 አርሶ አደሮችም ለተከላ ተሳታፊ እንደሚሆኑና ጉድጓድ መቆፈሩን ተናግረዋል። የዘንድሮ የአረንጓዴ አሻራ ቀንን ምክንያት በማድረግም ከፊታችን ሚያዝያ መጨረሻ ጀምሮ ተከላ ለማከናወን አስፈላጊ ዝግጅት ማጠናቀቃቸውን ነው የተናገሩትም። ኦሞ ዞን ዋና አስተዳዳሪ አቶ ጌታቸው ኬኒ በበኩላቸው ዞኑ ከሰብል ልማት ባለፈም ለቡና የሚሆን ሰፊ ለም መሬት ያለው በመሆኑ ቡናን በአርሶና አርብቶ አደሩ ከሚለማው በተጨማሪ ግል ባለሀብቱ የሚለማው ልማት ከጊዜ ወደ ጊዜ እየጨመረ መምጣቱን ተናግረዋል።
በቡና የተሰማሩ ባለሀብቶች አሉ። ይሄ ባለሀብቶች በተለይ ጌሻ ቪሌጅ፣ ሌሎቹ ለራሳቸው ብቻም ሳይሆን አርሶ አደሩ ቴክኖሎጂ ሽግግር ማዕከል ከማድረግ አኳያ በስፋት በጉሪጌሻ አካባቢ ላይ በባለሀብቶች ጭምር አፈልቶ ለአርሶ አደሩ የሚሰጥበት ሁኔታ ነው የሚኖረው እና አጠቃላይ እንደኛ ዞን የቡና ዝግጅት ችግኝ ዝግጅት ከማድረግ አኳያ ላይ ያለው ጥሩ ስራዎች የጀመሩበት ሁኔታ ነው የሚኖረው።
በዚህም አርሶና አርብቶ አደሩ ቡናን የማልማት ግንዛቤው እያደገ መምጣቱን ጠቁመው በዞኑ ከግል ባለ ሀብቱ ባለፈም ቡና አብቃይ በሆኑ ወረዳዎች ላይ ያሉ አርሶና አርብቶ አደሮችም ቡናን በስፋት እንዲያለሙ ትኩረት ሰጥቶ እየተሰራም እንደሆነ ተናግረዋል። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናከረውም ዘገባም አብዮት በቀለ ነኝ ከሚዛን ቅርንጫፍ።